የዛሬ ቪዲዮ የሚሆነው በ Uber ምን ያህል ይሰራል እንዲሁም ደግሞ መኪና ሳይኖረን ለ Uber እንዴት መስራት እንችላለን የሚለው ነው። ያው እኔ የምሰራው Lyft ነው። ነገር ግን እዚህ ቪዲዮ ሲባል አብዛኛው ሰው Uber ስለሆነ የሚያውቀው Uber እያልኩ አወራለሁ ማለት ነው። So በተጨማሪም ደግሞ ዛሬ ማሳያችሁ እንዴት international መንጃ ፈቃድ ማውጣት ይቻላል የሚለው ነው። አሜሪካ ላይ ያው ይሄ መንጃ ፈቃድ ላላቸው ነው። So መጀመሪያ የምናደርገው ቢሮ አላቸው፣ ቢሮቸውን እንሂድና ከዛ በኋላ እኔም ምን እንደሚያስፈልግ ምናምን አላውቅም። ብቻ ቢሮውን ጓደኞቼ ነግሮኝ ቢሮ እንደዚህ ማለት ይቻላል ምናምን ብለውኝ so process ኡን እዛ ከሄድኩ በኋላ እኔም እያየሁት እናንተ ማሳያችኋለሁ። So እንዳልኳችሁ ምን ምን እንደሚያስፈልግ አላወቅኩም እና ዝም ብዬ ከመሄድ መጀመሪያ ብደውልላቸው ይሻላል መሰለኝ። ምክንያቱም አሁን ቀላል ነገር ከቤት pick ማድረግ የሚችለው ነገር ከሆነ pick አድርጌው እንዲሄድ ማለት ነው።
For international driving permits, passport photos.
Hey, how you doing, boss?
Good, how are you?
Good. So I was trying to get a driver's license, the international one. And what do I need to bring?
All you really need to bring is a driver's license.
Yeah.
We have the form here. We take photos here as well.
Yeah.
10 minutes and walk out with a permit same day. So To answer your question, just a driver's license.
All right. Okay, so how much does it cost?
Are you a AAA member?
No.
It would be for the photos, it's $14.99. The permit's $20, so it's about like 37 with tax.
Total 37. All right. So I don't need an appointment, right? It's just walk in.
Yep, walk-ins are great. Yep.
All right, boss, on my way. በጣም simple ነው። መንጃ ፍቃድ ነው የሚያስፈልገህ። ከዛ ብሩ ራሱ 35 ዶላር ምናምን ነው። እኔ ብዙ ይሆናል ብዬ ነበረ። ከዛ በኋላ ደግሞ ፎቶም እዛው ነው የምንወስደው ምናምን ብሏል። ለዛ let's go.
Waiting on the world to catch up to me, leave it in the rear view. I wish that it was up to me, the world would never feel new. But here's to
By the way, ምንድን ነው ጥቅሙ? Purpose ኡ ምን ያደርግልሃል? መንጃ ፍቃድ ያን ያህል ማትመላለስ፣ የተለያየ ሀገር ማትሄድ ከሆነ ምናምን ልትሉ ትችላላችሁ። አሁን ብዙ ጊዜ ዱባይ ምናምን የሚመላለሱ ሰዎች አሉ እና ዱባይ ላይ እንደሰማሁት ከሆነ ማለት ነው ታክሲ ለመያዝ በጣም ውድ ነው። ከዛ በኋላ ደግሞ በአሜሪካ መንጃ ፈቃድ ደግሞ ዱባይ ላይ መንዳት አይቻልም። ለዛ international ነው የሚያስፈልጋችሁ። እንዲሁም ደግሞ ኢትዮጵያ ስትሄዱም ደግሞ እስከማውቀው ድረስ እኔ አሜሪካው 45 ቀን ብቻ ነው መንዳት የምችሉት። ከ45 ቀን በላይ መንዳት አትችሉም፣ ማስቀየር አለባችሁ። So እኔ ብዙ ጊዜ ስሄድ ደግሞ የምቸገረው ይሄን ነው እና ለኢትዮጵያም ይህ ያገለግላል። እንደ አነበብኩት ከሆነ almost ወደ 150 ሀገራት ምናምን ያገለግላል እና የትም ሀገር ስትሄዱ መኪና ተከራይታችሁ በቀላሉ trip ኣችሁን more ያቀልላችኋል። ለዛ ነው ማሳያችሁ። እኔም በዚህ አጋጣሚ አወጣና እንግዲህ process ኡን እንዳልኳችሁ አብረን እናያለን።
Waiting on the world to catch up to me, leave it in the rear view. I wish that it was up to me, the world would never feel new. But here's to losing sleep, rising up at dawn. Every week I drop it.
ደርሰናል guys፣ ግን parking ምንም ላገኝ አልቻልኩም። እዚህ ሀገር ችግሩ መኪና መግዛት አይደለም። መኪና መግዛት ቀላል part ነው። Parking ማግኘት ነው ከባዱ part እና tow የሚባል ነገር አለ። አሁን ኢትዮጵያ ላይ tow የሚባል ነገር የለም። ካጠፋችሁ ከባዱ ነገር መንጃ ፈቃድ ማነው ፓስፖርት ከባዱ ነገር የሚሆነው እንትን ነው፣ ታርጋ ነው የሚፈቱባችሁ እና ያልኳችሁ እንደነበረው ታርጋ የሚፈቱባችሁ ነው maximum ማለት ነው። እዚህ ሀገር ግን tow የሚባል ነገር አለ።
Cars will be towed.
መኪናውን ተሸክሞ ሄዱና area አለ፣ እዛ ያስቀምጡታል። ከዛ በኋላ እዛ ሄዳችሁ ከፍላችሁ፣ በጣም ብዙ ብር ነው የምከፍሉት። እዛ ከፍላችሁ ነው የምታስወጡት እና hopefully ውስጥ ማቆየኝም እዚህም tow አያደርጉትም። እኔ አሜሪካ እንግዲህ ከመጣሁ almost 6 ዓመት ሆኖኛል። በህይወቴ tow ተደርጎብኝ አያውቅም። በጣም በጣም በቃ የምጠላው ነገር tow መደረግ ነው። እዛው ብሩን እጥፍ አድርገው ቢቀጡኝ ይሻላል። For some reason ማለት ነው። አጭር እባክህ ቪዲዮ እየቀረጽኩ አንድ ጥቁር ስለሆነ አይታይም። የቢሮው ስም Triple A ይባላል። ጉግል ብታደርጉት ማንኛውም ቦታ ላይ ቅርብ ካለ ይመጣላችኋል። I have one, but it's big. I don't think it will fit. Oh, you need to. ፎቶ ነበረኝ እኮ የሆነ ጊዜ wallet ኤን ሲያጨናንቀው ነበር የሆነ ፎቶ። Is this good? ፈርምበታለች ፎቶ ላይ I don't know። ከዛ ኢሜል እና ስልክ ያስፈልጋችኋል። ሰው የሚሞላ ፎርም ሰጠችኝ። እሱም ፎርም እንሞላለን። So guys, ጨርሼ ወጣሁኝ። እውነት ለመናገር literally 10 ደቂቃ ምናምን የፈጀባቸው በጣም ደስ የሚል service ነው እና በጣም simple ነው። ቅድም ያልኳችሁ ስልክ ላይ 35 ዶላር ነው ምናምን ነበር የመጣው፣ ግን አሁን እኔ ፎቶ ስለያዝኩኝ 20 ዶላር ብቻ ነው cost ያደረገኝ። አስቡት 20 ዶላር። የሀገር list አለው የት የት መንዳት እንደምችሉ ምናምን። ግን የሚደብረው part ትንሽ ለአንድ አመት ብቻ ነው መጠቀም የምችሉት። ከአንድ አመት በኋላ expire ያደርጋል። ግን ለማሳደስ ያን ያህል ከባድ አይመስለኝም። ለማውጣት እንደዚህ ቀላል ከሆነ ማለት ነው። So የት የት መሄድ እንደምንችል እዚህ ላይ እናየዋለን ማለት ነው። መኪናችን tow አልተደረገችም። So ካርዱ ይሄን ይመስላል። የሆነ ትልቅ ነገር ነው። ትንሽ የሚደብረው part ነው። አነስ ብትል በጣም ለመያዝም ይመቻል። ከዛ የት የት መሄድ እንደምችል ደግሞ ልንገራችሁ። በጣም ብዙ ሀገሮች ነው ያሉት። So እነዚህ መሄድ ሀገሮች ናቸው። Mostly የፈለግኩት ለዱባይ ምናምን ነው። ብዙ ጊዜ ዱባይ እንዳልኳችሁ ሌላ መቅረጽ እንፈልጋቸው ቪዲዮዎች አሉና እየነዳሁ hopefully ዱባይ ሳይሆን United Arab Emirates። Anyways ይህን ይመስላል። So ቀጣይ የምንሄደው ደግሞ ወደ Uber።
On Uber?
Called an Uber?
So Uber አሁን ብዙ ብዙ ሰው ብዙ አይነት አመለካከት አለው ስለ Uber። አንዳንዱ Uber በጣም አሪፍ ገንዘብ የሚያስገኝ ስራ ነው ይላል። አንዳንዱ ደግሞ የሆነ ከ minimum wage ያን ያህል ብዙም አይለይም ብለው እንትን የሚሉ ሰዎች አሉ። So ያን clear ለማድረግ ያህል በእኔ experience እንግዲህ ያጋጠመኝ እነግራችኋለሁ። Uber እውነት ለመናገር ጊዜውን ጠብቃችሁ፣ ሰዓቱን ጠብቃችሁ መች መስራት እንዳለባችሁ ካወቃችሁ በጣም የሚገርም ስራ ነው። ከብዙ angle አንጻር በጣም አሪፍ ነው ከሌሎቹ ስራ ማለት ነው። በራስ እንደ ብዙ ሰውም እንደሚለው የሆነ እንትን የላችሁ፣ ማናጀር የለባችሁም። በራሳችሁ ሰዓት በፈለጋችሁት ነው የምትሰሩት። ከዛ በኋላ ደግሞ ሰዓቱን ካወቃችሁት የእናንተ ጥንካሬ ነው እንጂ የሚወስነው ማንም ሰው አይገድባችሁም። በቀን እስከ 14 ሰዓት፣ 12 ሰዓት ወይ 12 ሰዓት ድረስ መስራት ትችላላችሁ። ከዛ በመሀል 6 ሰዓት አርፋችሁ ድጋሚ መስራት የምትጀምሩት እንጂ ከዛ በተረፈ የእናንተ ጥንካሬ ነው የሚወስነው። እናንተ ጠንክራችሁ ከሰራችሁ በጣም የሚገርም ስራ ነው። እኔ እውነት ለመናገር በሳምንት እስከ 2000 ብር የምሰራበት ጊዜ ነበረ። ከዛም በላይ የሚሰሩ ሰዎች እንዳሉ አውቃለሁ። አሁን ላይ ትንሽ ቀዝቅዟል። ምክንያቱም ድሮ Uber ምን ነበር የሚያደርገው? አንድ customer 100 ብር ከከፈለ ለአንድ trip 70 ብሩ ለ driver ይሰጣል። ከዛ 30 ብሩን ደግሞ ወይም ደግሞ 30% ኡን ራሳቸው ነበር የሚወስዱት። አሁን ግን almost ቀይረውታል። 40% ኡ ምናምን ነው driver የሚሰጡት። አሁን ላይ ትንሽ ቀዝቅዟል። በጣም crowd ነው፣ ብዙ ሰው አለ ምናምን እንጂ በጣም አሪፍ ስራ ነው። Uber ም Lyft ም by the way ሁለቱም almost እኩል ናቸው። Uber ም Lyft ም የራሳቸው ጥሩ ነገርና መጥፎ ነገር አላቸው። ወሬ ላለማብዛት ወደ ቀጣዩ step እንዴት እንደምሰራ ምናምን አሳያችኋለሁ። ከዛ በፊት ግን እንዴት ያለ መኪና መስራት እንደምችል ደግሞ እንዴት መከራየት እንደምችል Lyft ላይ app ኡ ላይ ገብቼ አሳያችኋለሁ። ዛሬ እንደምታዩት 0 ብር ነው የሰራሁት። ከላይ እንደምታዩት ገና አልሰራሁም። ሶስት መስመር ትነኩትና ከዛ በኋላ vehicle and device የሚለውን ትነኩታላችሁ። ከዛ በኋላ your vehicle፣ ከዛ የኔ ከላይ ያለውን 2027 Toyota Corolla የሚለውን የምጠቀመው ነው። ከዛ በኋላ get started የሚለውን ከታች Lyft Express Drive የሚለውን ትነኩታላችሁ። ከዛ ደስ የሚለው በጣም ብዙ አይነት የመኪና አማራጭ ነው የሚሰጣችሁ። ኤሌክትሪክ አለ፣ hybrid አለ፣ even እነ ቴስላ ምናምን ራሱ አሉ። Get started ትሉታላችሁ። ከዛ አለው ከዛ አሁን እንደምትፈልጉት እንዳልኳቸው እዚህ ጋር ኤሌክትሪክ አለ። ቴስላ መሰለኝ ትንሽ ይወደዳል እሱም። So mid size ውስጥ hybrid ኦች I think አሉ። So በሳምንት 180 ዶላር ነው የምትከፍሉት፣ ግን ያው አንዳንድ fee ዎች ምናምን አሉ። ከዛ appointment ይዛላችሁ እዚህ ጋር 2 ሰዓት ላይ appointment ይዛላችሁ። Protection plan ያስፈልጋችሁ አያስፈልጋችሁም ብዬ ነው የማስበው። ዝም ብላችሁ ለአሁኑ ነው ትሉትና ምክንያቱም በየሳምንቱ መክፈል ያለባችሁ 35 ዶላር። Continue without protection፣ ከዛ acknowledge፣ accept፣ ከዛ next ትላላችሁ። እዚህ ጋር ያችሁ 202 ገብቷል። እዚህ ጋር ግን ከመሄዳችሁ በፊት መክፈል ያለባችሁ ነገር 50 ዶላር መክፈል አለባችሁ። ከዛ የ50 ዶላር እንደ ማስያዣ ነገር ነው። ከዛ መኪናውን ስትመልሱት ይመለስላችኋል። So አጠቃላይ የመጣው ከታች እንደምታዩት 202 ነው፣ 202 ዶላር አካባቢ ምናምን። ግን ችግሩ ራሳችሁ መጠቀም አትችሉም። ለ Lyft ብቻ Lyft app ኡን አብርታችሁ ነው መጠቀም የምትችሉት። አጥፍታችሁ ከተጠቀማችሁ 1 ማይል የተወሰነች ማይል እንኳ ከሄዳችሁ 19 ብር ይቆርጥባችሁና ከዛ በኋላ 25 ማይል ደግሞ እንድትጠቀሙ ያደርጋችኋል። አሁን ደግሞ ድጋሚ ከ25 ማይል በላይ ከሄዳችሁ ድጋሚ 19 ብር ይቆርጥባችሁና ከዛ በኋላ 25 ማይል ይሰጣችኋል ማለት ነው። ቀኑን ምናምን ካያችሁ በኋላ ይሄን እዚሁ ላይ ቦታውን ይነግራችኋል። ቦታው ላይ ሄዳችሁ እንግዲህ እንደየ location ኑ ስለሚለያይ ሄዳችሁ መኪናችሁን pick አድርጋችሁ በጣም በቃ አዲስ መኪና የሚሰጣችሁ። እኔ ባለፈው ነው የሰጡኝ 8 ማይል ነው ያነዳው። Literally 8 ማይል ማለት ማንም አልያዘውም። ከ company እንደመጣ የተወሰነች መንገድ የሆነ ወይ የሆነ ቦታ ለመግባት ምናምን የተነዳው እና ብዙ ጊዜ እንደዚህ አይነት መኪና ነው የሚሰጣችሁ። በጣም አሪፍ opportunity ነው። ወደ ስራው እንግባ። መኪናውን ተከራያችሁ እንበል፣ ከዛ ወደ ስራው እንገባለን። መኪናችሁ ምናምን ተከራይታችሁ ለመንዳት ready ከሆናችሁ በኋላ እዚህ ጋር go online ትሉታላችሁ። ከዛ በኋላ ያመጣላችኋል ምን ያህል ርቀት እንደሆነ፣ ይሄን ያህል ማይል በይሄን ያህል ብር ይላችኋል። እናንተ convenient ነው የምትሉትን እየመረጣችሁ ትሰራላችሁ ማለት ነው። ከዛ በኋላ አብዛኛውን ጊዜ ጠዋት ላይ እና ማታ ላይ አሪፍ ነው፣ ያው common ነው። ብዙ ጊዜ ስራ የሚገቡና ከስራ የሚወጡ ሰዎች ስለሆነ የሚጠቀሙት። ከዛ አርብ፣ ቅዳሜ ደግሞ ሌሊት ላይ በጣም በጣም አሪፍ ስራ አለ። በዛ ሰዓት የምትሰሩት በጣም አሪፍ ነው። እኔ customer ሲመጣልኝ pick አድርጌ ከዛ ያለውን ነገር ደግሞ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት 7 ደቂቃ ለመሄድ እሷ ጋር፣ ከዛ በኋላ 11 ደቂቃ ደግሞ ቦታ ለማድረስ። ከዛ ግን በ7 ብር ይሄ ብዙም አያዋጣም። እኔ ብዙ ጊዜ አልሰራቸውም እንደዚህ አይነቶቹ።
የሆነ እና ደግሞ map ላይ እንደዚህ ያመጣላችኋል። $27 ስራ አለ ምናምን ይላችኋል። ከዛ እንትን ነኩትና ግን ዳላስ International Airport ነው። አሪፍ ነው። እንደዚህ አይነት ብዙ ጊዜ ሩቅ ሩቅ ሲሰጣችሁ ብዙ ብር ነው። ከዛ በኋላ በአንዴም የሆነ 27 ለመስራት አንድ ሰዓት ራሱ አይፈጅባችሁ። እሱ ራሱ ጠየቀኝ። Just accept እንበለውና ለስራው ያህል። ከዛ በኋላ ከዛ ደግሞ ስትመለሱ በባዶ እንዳትመለሱ ምን ታደርጋላችሁ? ወደዚህ destination የሚሄዱ ride ኦች ካሉ ስጠኝ ትሉታላችሁ። የሆነ እሱን ማሳያችኋለሁ። ከዛ ወደዛ ብቻ ነው የሚሰጣችሁ ማለት ነው። ወደ ቤታችሁ መመለስ ከፈለጋችሁ ወደ ቤታችሁ address ታስገባላችሁ። ከዛ የሚመጡ ride ኦች ሁላ ወደዛ ይመጡላችሁ፣ ባዶ አትመለሱ ማለት ነው። አሁን ሄደን pick እናድርገው ሰውየው። እኔ ብዙ ጊዜ ስለ Lyft ወይም Uber ማይመቸኝ ምንድነው ታውቃላችሁ? በጣም ጊዜ ይፈጃል። ማለት ቀኑ ሙሉ ነው መስራት ያለባችሁ ደህና ብር ለማግኘት። እሱ part ትንሽ ይደብራል። አሪፍ ብር ብትሰሩም ግን ቀኑ ሙሉ፣ አሁን ለምሳሌ በ car wash ኡ አንድ መኪና አጥቤ 3 ሰዓት ፈጅቶብኝ ማገኘው ብርና በ Uber at least አንድ ቀን ከግማሽ ወይ 2 ቀን ነድቼ ማገኘው almost አንድ አይነት ነው። ምን ያህል ልዩነት እንደሆነ አስቡት። 3 ሰዓት ብቻ ሰርታችሁ ስታገኙና እዚህ ደግሞ አንድ ሰዓት ወይም አንድ ቀን ወይም ከዛ በላይ ሲፈጅባችሁ አስቡት። እና ትንሽ የሚደብረው part ይሄ ነው። ትዕግስት ይፈልጋል። እንዳያችሁት 7 ብር ይመጣላችኋል። አንዳንዴ እስከ 60 ብር ድረስ፣ በዚህ አካባቢ እስከ 60 ብር ድረስ ይመጣል። አንዳንዴ ኒውዮርክ ምናምን ይመጣላችኋል። ሩቅ ወደ 100 ምናምን ብርም ይመጣል። Already ወጥታ እየጠበቀች ነው። ሻንጣ ካላቸው ብዙ ጊዜ ብታግዟቸው ይመረጣል። አለማገዝ ግን መብታችሁ፣ ግን ብታግዙ more ይመረጣል። ምክንያቱም እናንተ ለመሸከም ሳይሆን የመጣችሁት ለማድረስ ነው። ግን ያው tip ምናምን ከፈለጋችሁ ማገዝ ጥሩ ነው። So guys፣ አሁን አደረስኳት። Customer ኦችንም review እናደርጋለን፣ star ምናምን እንሰጣቸዋለን። አሪፍ ካልሆኑ ያው እንደየባህሪያቸው ማለት ነው። እነሱ ብቻ አይደለም rate የሚያደርጉ። እና ቅድም original ያያችሁት 20 ምናምን ዶላር ነበረ። አሁን 31 ሆኗል። የሚሆንበት ምክንያት ደግሞ እና ረዥም ትራፊክ ምናምን ሲበዛ እንደዛ ያደርጋል። So እዚህ ጋር ትመጡና አሁን head to destination ትላላችሁ። ከዛ እኔ ጋር already ተሞሉ አሉ፣ መሙላት ትችላላችሁ። ለምሳሌ home ካልኩት ከዛ small አደረገውና አሁን እያንዳንዱ እንትኖች ሲመጡ like ወደዚህ ነው፣ ወደ ቤት የሚሄዱትን ብቻ ነው የሚሰጠኝ እንትኖች ማለት ነው። Driver ኦች አሉ። ለምሳሌ እስከ 115 driver ኦች አሉ እዚህ አካባቢ። ግን በዛው ልክም ብዙ ሰው ይገባና ከዛ ወደ ቤት እንትን ይለኛል ማለት ነው። By the way ይሄ airport ኢትዮጵያ ስመጣ የምጠቀመው airport ነው። Uber ወይም የ Lyft ስራ ደስ የሚለው አሁን እኔ እንደምታዩት በቢጃማ ነው ያለሁት። ከዛ office በሉት በቃ ብዙ ነገር። አሁን ለምሳሌ አንዳንድ ስራዎች መስራት ስፈልግ ምናምን አሁን በመሀል gap ስለሚኖር የማይመለካቸው ፋይሎች ሲኖሩ ምልካቸው ማስገባቸው ለተለያዩ ሰዎች ማስገባቸው ገንዘቦች አሉ። እነሱን ሳስገባ ወይም ደግሞ audio book ማንበብ ማዳመጥ ከፈለግኩኝ ወይ ደግሞ ቪዲዮዎች ማየት ከፈለግኩ እና ሌሎችም ደግሞ ስራዎችን ብዙ ጊዜ ልክ እንደ office አድርጌ ነው የምጠቀመው። ብዙ ጊዜ Uber ስሰራ ያን ነገር አንድ ላይ እሰራለሁ እና ያ part ደስ ይላል። So Lyft በቃ ስራው ይሄ ነው። አንዳንዴ ቦነሶች ምናምን ይኖራሉ። ወይም ደግሞ አሁን ለምሳሌ ይሄ በዚህ ሳምንት ሰጥተውኝ ነበር እና ወደ 90 ሰው ካነሳ 200 እንጨምርልሃለን ይላሉ። ያ በጣም ትንሽ ነው፣ ግን ደግሞ ከዛም በላይ የሚሰጣችሁ 500 የሚሰጣችሁ ጊዜ አለ። እነሱን አጋጣሚ ከተጠቀማችሁበት በጣም በጣም አሪፍ opportunity ነው፣ ወይም ደግሞ አሪፍ የገቢ ምንጭ ነው Lyft። Guys፣ እንደምታዩት መሽቷል አሁን እና የብዙ ሰው ጥያቄ safety ው እንዴት ነው ማታ ማታ የሚለው ነው እና አልታይም። So ያው እናንተ የምትሰሩበት area ነው የሚወስነው። እንዳልኳችሁ አሁን ወደ south east አካባቢ ትንሽ አስቸጋሪ ነው። ወደ north east አካባቢ አስቸጋሪ ነው። እዚህ ዋሽንግተን አካባቢ የሚሰሩ ማለት ነው። ከዛ በተረፈ ግን አብዛኛው ቦታ በጣም safe ነው። ከዛ እናንተ የምትጭኑትም ሰው review ንም ምናምን እያያችሁ ብትጭኑ አሪፍ ነው። ከዛ በተረፈ ግን በጣም በቃ safety ምናምን እኔ አሁን almost ወደ 2000 ከ2000 አሁን 2200 ሰው ምናምን በላይ ጭኛለሁ እና እስከ ዛሬ አንድም ሰው አስቸግሮ የሚያውቅ የለም። የሌላው experience ደግሞ ሌላ ይሆን ይችላል። ለምሳሌ የኔ ጓደኛ መኪናውን ሰርቀውበት ነበር የሆነ ቦታ ምናምን እና ወደ ባልቲሞር አካባቢ especially ትንሽ አስቸጋሪ ነው እና አንዳንድ ቦታዎችን avoid ካረጋችሁ safety wise በጣም አሪፍ ስራ ነው፣ safe ነው። አሁን እያለፍኩበት ያለው ቦታ ፊልም ነው የሚመስለው። በቃ በዚህ በኩልም ጫካ ነው፣ በዚህ በኩልም ጫካ ነው። አሁን የሆነ አውሬ ዘሎ ቢገባ በቃ ማውጣው ድምፅ እያሰብኩት ነው እና የሚያስቅ ሁኔታ ግን በቃ safe እንደሆነ ስለምታውቁ ምንም አያስፈራም። Especially ወደዚህ አሁን ያለሁበት ቦታ ፖቶማክ ይባላል። በጣም በጣም ይሄ የሀብታሞች የሚኖሩበት ሰፈር ነው። በጣም ውድ ቦታ ከሚባሉት ቦታ አንዱ ነው እና ምንም የሚያስፈራ ነገር የለውም። ወይኔ።
Waiting on the world to catch up to me. Leave it in the rear view. I wish that it was up to me.
So guys, I'm ready to go home። ያው እንግዲህ ዛሬ pick ያደረኩት ሶስት ሰው ብቻ ነው። ምክንያቱም ሌላም ስራ ምናምን ስላለኝ፣ ሌላም ሌላም ነገር እየሰራው ስለነበረ ሙሉ በሙሉ ዛሬ Lyft አይደለም የሰራሁት። So አሁን ማሳያችሁ በሶስት ሰው ብቻ አንስቼ ስንት እንደሰራው ማሳያችሁ። ከላይ ያሳያል ስንት ሰው እንዳነሳው፣ ስንት እንደሰራው ከላይ ያሳያችኋል። ና ሶስት ሰው አንስቼ ወደ 53 ዶላር። ግን ያው የዚህ የ Lyft እንትን ምን ያህል ሰራ፣ ምን ያህል ሰው አንስታችኋል ብቻም ሳይሆን ምን ያህል ደቂቃ ፈጅቶባችኋል፣ ምን ያህል ሰዓት ፈጅቶባችኋል የሚለው ነው። እኔ I think የፈጀብኝ አጠቃላይ አንድ ሰዓት መሰለኝ ሶስቱን ሰው ለማድረስ ነው። አንድ ሰዓት ሳይሆን ያኛው ራሱ አንድ ሰዓት ተኩል፣ almost 2 ሰዓት አካባቢ ፈጅቶብኛል። ይሄን እንትን 2 ሰዓትም አይሞላም ግን እዛ አካባቢ ፈጅቶብኛል። ያው ሁሌ እንደዚህ አይገኝም። አንዳንዴ አሁን ቦነስ አግኝቼ ነው፣ የመጨረሻው ላይ የሆነች ቦነስ ነበረች። ለዛ ነው ከፍ ያለው እንጂ ብዙ ጊዜ እንዳልኳችሁ በጣም ጊዜ የሚፈጅ ስራ ነው። ትንሽ የሚደብረኝ ይሄ ነው በቃ። እና ረዥም ሰዓት ደግሞ ተቀምጣችሁ መኪና ውስጥ ስትውሉ ለጤናችሁም ጥሩ አይደለም እና ብዙ ተያይዘው የሚመጡ ነገሮች አሉ። ግን overall ይሄን ይመስላል።